السلام عليكم ورحمة الله وبركاته። ውድ የባትሪ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? አለሁ ከኔ ጋር ሁሉ ሰላም ነው። ሰላም ላደረገልኝ ጌታ ምስጋና ይገባው። ዛሬ እዚህ ጋር ሊጥ አብኩቻለሁ። ይሄ ሊጥ ሳቦካ የጨመርኩት 2 ኩባያ ዱቄትና ቁጥር 1 ዱቄት፣ ግማሽ ሲኒ የሚሆን ስኳር፣ ትንሽ ጨው፣ baking powder በትንሿ ማንካ ግማሽ፣ እንዲሁም ካሚር፣ ወተት powder ኡን አንድ ስኒ ጨምሬ አቦካሁት። ትንሽ ዘይት ጠብ አድርጌያለሁ። አንድ ሲኒ የሚሆን ጨምሬ አቦካው። አሁን ይኸው ኩፍ ብሎልኛል። የምሰራው ሁለት አይነት ነው የምሰራበት። በዚህ በአንድ ሊጥ ሁለት አይነት እሰራበታለሁ። ሲኒሞን እሰራለሁ። ሲኒሞን እና እንዲሁም ደግሞ ሌላ እንደ ፈጣይር አይነት ሆኖ እና መናእሽ እና በአንደኛው አንድ መናእሽ እሰራበታለሁ። ሌላ ደግሞ ሲኒሞን እሰራለሁ። የሲኒሞን ይኸው እዚህ ጋር ዳምጬ ያለው ዳምጬ እንደጨረስኩ ዘይት ዘይቱን ቀብቼዋለሁ ማለት ነው። ከዛ ይሄ የምነሰንስበት ጅርፋ ነው። ጅርፋ እና በጅርፋ ውስጥ ትንሽ ስኳር ጨምሬበታለሁ። የተፈጨ ቀርፋ ማለት ነው። ጅርፋ አልኩ አይደል በአረብኛ። ከዛ ቀጥታ እንደዚህ እንጠቃልለዋለን። ይኸው እንደዚህ ጠቅልዬ ጨርሻለሁ። አሁን ይሄንን እቆርጠዋለሁ ማለት ነው። በቢላም ቢሆን ይኸው እንደዚህ በቢላ እየቆረጥኩ እዚህ ስንያ ላይ አደርጋለሁ። አሁን ይኸው ጨርሻለሁ ማለት ነው። ስንያዬን ከላስ አሁን ትንሽ አስቀምጠዋለሁ። ትንሽ በራሱ ጊዜ ኩፍ እንደማለት ይላል። ትንሽ አስቀምጬ ከዛ ፍሮም አስገባዋለሁ። ሲኒሞን በዚህ በኩል ይኸው እንደዚህ ነው። አሁን ከዚህ ቀጥዬ ደግሞ ምን እሰራለሁ? መናቅሽ በዚህ ውሊት ማለት ነው። እዚህ ጋር ደግሞ መናእሽ እሰራለሁ። መናእሽ በዛዕተርና መናእሽ የጅብን ነው። جبن ክራፍት፣ ይሄ بقدونس፣ የተከተፈ بقدونس አለኝ። እዚህ ጋር ሁለቱንም አንድ ላይ አደባልቀዋለሁ። هذا بعد جبن እነዚህ እናደባልቃቸዋለን። Mix አደርጋቸዋለሁ። ትንሽ ዘይት ዘይቱን እጨምርበታለሁ። እዚህ ጋር ደግሞ ትንሽ ምንድን ነው በአረብኛ በረካ ይባላል፣ ጠፋብኝ። ጥቁር አዝሙድ፣ በአማርኛ ጥቁር አዝሙድ ትንሽ እናደርግበታለን። አሪፍ ነው። እዚህ ጋር ደግሞ زعتر አለኝ። ይኸው እንደምታዩት زعتر ነው ፒዛ ላይ የምንጠቀመው። ዘይት ዘይቱን እንጨምርበታለን። ትንሽ دبس رمان እጨምርበታለሁ። دبس رمان ለማታውቁ ይሄ ነው የሩማን ጥሩ ነው። በጣም ጥሩ፣ መብዛት የለበትም። ጥሩ ጣዕም ይሰጠዋል። ለጣዕም አሪፍ ነው። ትንሽ እጠቀማለሁ፣ እጨምርበታለሁ። ትንሽ አለመጠቀምም ይቻላል፣ ግን አሪፍ ጣዕም ይሰጠዋል። ይኸው فرن ውስጥ ጨምሬያለሁ። አሁን فرن ገብቷል። ስኒሞኔ ማለት ነው። ሲበስል ደግሞ አብረን እናያለን። አሁን ከታች ነው ያበራሁት። ይኸው መናእሽ የምሰራቸውን እንደዚህ አድበል ብዬ ጨርሻለሁ ማለት ነው። እነዚህን ደግሞ ለመናእሽ ነው፣ ግማሹን በ جبن እና በ زعتر የምሰራው። አሁን ዳምጣቸዋለሁ። ይኸው እንደዚህ ነው የምዳምጣቸው። በዱቄት ነው የምዳምጠው።
በዘይት ምናምን ሳይሆን ዱቄት እያደረግን ነው የምንዳምጠው። ይኸው እዚህ ጋር የዳመጥኳቸው። ይኸው በስሏል። ቡኒ ሊሆን ነው። በቃ ከዚህ ቡኒ ሆኖልኛል። ላወጣ ነው ስኒሞኔ። ይኸው ስኒሞኔ አለቀ ማለት ነው። አውጥቻለሁ። ከላስ አሁን ወደ መመገብ ብቻ ነው። ምንም የቀረው ነገር የለም። ከላይ የጨመርኩት ነስሌ ነው። ይኸው ይሄንን የጨመርኩት ይሄ ክሬም ነው። ሌላ ምንም ነገር የጨመርኩት ነገር የለም። ከፍሩም ከወጣ በኋላ ትኩሱን ቢሆን ጥሩ ነው። ላዩ ላይ ቅልጥ ይላል፣ ወደ ውስጥ ይገባል። እና የዛሬው ስኒሞን በዚህ በኩል አልቋል። አሁን ደግሞ ወደ መናሼ። ይሄ ደግሞ ጅቡኔን እንደዚህ ቀባለሁ። አንድ ሊጥ አብክተን ሁለት ነገር መጠቀም እንችላለን። እንደዚህ አጠፍ በማድረግ ይኸው እንደዚህ አይነት። አሁን ደግሞ የዛዕተሩን ልስራ። ይኸው አሁን ጨርሻለሁ መናኢሼን። ቀጥታ ወደ ፍሩም ላስገባ ነው። ከፍሩም ሳወጣ ደግሞ እንዴት ምን እንደሚመስል አሳያችኋለሁ። ይኸው መናኢሼን ደግሞ በዚህ በኩል ጨርሻለሁ። ይሄ በጅብን የተሰራው ነው፣ የጅብኑ ነው። ይሄ ደግሞ የዛዕተሩ። የዛሬው መናእሽ በአንድ ሊጥ የሰራሁት ሁለት አይነት ሲኒሞን እና ለሲኒሞን ባቦካሁት ሊጥ እነዚህ ይህንንም ሰርቻለሁ። ይሄ ለራትም ይሆናል፣ ለመክሰስም ይሆናል፣ ቁርስ ላይም ይሆናል። ለቁርስም ይሆናል፣ ለመክሰስ ይሆናል። እራትም አንዳንድ ቀን ይጠቀሙታል። ሁሌ እንደዚህ በሽንኩርት ያለው ነገር ከምንሰራ አንዳንዴ እኔ ሁሌ ምግብ ስለምሰራ ያው ሽንኩርት መጥበስ ነገር ስልችት ይለኛል። እንደዚህ አይነት ነገር አንዳንዴ ስታዘዝ ደስ ይለኛል። አሪፍ ነው እላችኋለሁ። ሰርታችሁ ሞክሩት። በጣም ቀላል ነው፣ ጊዜም አይወስድም። አንዳንዴ ምግብ ቀየር ማድረግ አሪፍ ነው። ሞክሩት። የዛሬው ቪዲዮዬ በዚህ ይጠናቀቃል። በሌላ ቪዲዮ ሌላ ጊዜ እስከምንገናኝ ባላችሁበት ሰላም ሁኑ። Like subscribe እንዳትረሱ። Like subscribe አድርጉኝ። ሁሌም የተለያየ ምግብ ሰርቼ ለእናንተ ሳላሳያችሁ አልቀርም። ደግሞ share፣ like እና subscribe ማድረጋችሁ ለኔ ይጠቅመኛል እና እንዳትረሱኝ። ሌላ ጊዜም ቪዲዮ ሁሌ ስለቅ ቀጥታ እንዲደርሳችሁ subscribe አድርጉ።